27 ዓመት የፌዴራል መንግስት ስልጣን ይዘው አዲስ አበባ ቁጭ ብለው አስተዳድረዋል እኮ። ሀሳብን በነፃነት የምትገልጽበት፣ የምታሸንፍበት ወይም የምትሸነፍበት ምህዳር አልነበረም።
በክፉም በደጉም አብሮት የነበረው ሻዕቢያ ነው ወይም ደግሞ የኤርትራ መንግስት እንደሆነ ይታወቃል።
83 ዓመተ ምህረት ስልጣን ሲይዝ ህወሓትነቱን አቁመዋል። ለምን ነበር የታገለው? የራስን እድል በራስ ለመወሰን ነው አይደለም? ወሰነ፣ ድርጅቱን ስልጣን ላይ አመጣ፣ አበቃ ማለት ነው።
ምናልባት ግን ቀዳማዊ ኃይለሥላሴ ፌዴሬሽኑን አፍርሰውታል የሚለው
ዋነኛው ምክንያቱ ጥቅም፣ በጥቅም ላይ የተመሰረተ መሰባሰብ፣ መቧደን የፈጠረው ቁም ነገሩ ስልጣንና ሀብትን የማግበስበስ ልዩነት ነው። የተሳሰረ ህዝብ ነው። ከሚለያዩት ይልቅ የሚያስተሳስሩት ሀረጎችና ገመዶች ይጠነክራሉ፣ ይበዛሉ።
በአካሄድ የትግል ስልቱን ቀይሮታል ማለት ይቻላል። ታህት ደደቢት ከገባ በኋላ በነበረው እንቅስቃሴ ላይ
ከሻዕቢያ ጋርም ግንኙነት አድርገው ጥቅማቸውን ለማስጠበቅ ወደኋላ የሚሉ አይደሉም። የዩኒቨርሲቲ ተማሪዎች ቅስቀሳ ከዛ ነው የመነጨው እና ወደ ሰፊው ዓላማ እንደርሳለን የሚል እምነት ነበረ። ጥቅምን ለማግበስበስ ደግሞ ስልጣን መያዝ አለብኝ የሚል አመለካከት ነው ገዢው። ጌታቸው ረዳ፣ ጀነራል ጻድቃን እንደዚህ እንደዚህ የመሳሰሉ ሰዎች ለውጥ ፈላጊዎች ናቸው።
ሰላም ጤና ይስጥልን የተወደዳችሁ አድማጮቻችን፣ ይህ አዲስ ማለዳ ምልከታ ነው። አዲስ ማለዳ ምልከታ በፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች ላይ የተለያዩ አጀንዳዎችን በማንሳት በርከት ያሉ መሟገቻ ነጥቦች የምናቀርብበት ፕሮግራማችን ነው። የአዲስ ማለዳ ምልከታ ዋነኛ አጀንዳችንም እንግዲህ የትግራይ ክልል ፖለቲካዊ ሀቅ እውነታና አሁን ላይ ያሉ ድርጅታዊ መካረሮች፣ ህወሓት ውስጥ ያሉ አመራሮች መከፋፈልና መፈረካከስም በህዝቡ ዘንድ እየፈጠረ ያለው ችግር ምንድን ነው በሚል ከዚህ ቀደም እንግዲህ በርከት ያሉ የፖለቲካ ፓርቲ መሪዎች፣ የብሔሩ ልሂቃንና መሰል ሰዎችን አቅርበን ተወያይተናል። በቀጣይም እንግዲህ እንደዚሁ የምንቀርብ ነው የሚሆነው። ለዛሬ ደግሞ ይዘናቸው የቀረብነው እንግዳ ዶክተር አረጋዊ በርሄ ናቸው። የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ናቸው። እሳቸው እንግዲህ ህወሓትን አምጦ ከመውለድ ጀምሮ ለ10 ዓመታት ያህል በድርጅት ውስጥ በአመራርነትም በአባልነትም መቆየታቸው ይታወቃል። በዚህ የድርጅታዊ አመራር ቆይታቸው ወቅት የነበሩ ድርጅታዊ ችግሮች እሳቸውን እንግዲህ ከፓርቲው እንዲወጡ እንዳስገደዳቸው በተለያዩ ጊዜ ሲናገሩ ይደመጣል። እንግዲህ ለአራት ጊዜ ያህል ህመም ውስጥ የገባው ህወሓት አሁን ላይ ያለበት ነባራዊ ችግርስ ምንድን ነው? በድህረ ጦርነት እየዳከረ ያለውስ ህዝብ መፍትሄው ምንድን ነው? በሚለው ላይ በርከት ያሉ ጉዳዮችን አንስተን ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ቆዩ። በጣም አመሰግናለሁ።
እኔም አመሰግናለሁ እዚህ ድረስ መጥታችሁ ስላወያያችሁ።
ከአንድ ጥያቄ ልነሳ፣ በጣም interesting ነው ብዬ ነው። እየታመመ እየዳነ እየታከመ እዚህ ደረጃ የደረሰበት ሂደት አለ። በህመም ውስጥ ደግሞ የተለያዩ አባላቶቹ ከድርጅቱ ራሳቸውን ያሰናበቱበትም ሂደት እንደዚሁ ከትውስታ ማህደር ውስጥ አብሮ የሚሰነድ ነው እና ከዛ ውስጥ ደግሞ አንዱ እርስዎ ነዎት። ድርጅቱ ከተመሰረተ ከ10 ዓመት በኋላ ይመስለኛል ድርጅቱን ለቀው የወጡና እንደው ምናልባት 1969 ላይ የነበረውን የመሰንጠቅ ሂደት የምናስታውሰው ነው። በ77 የነበረው የምናስታውሰዋለን። ዘውጎቹ ይለያዩ እንጂ ድርጅቱ የታመመበት ነው። በ93 ዓመተ ምህረት እንዲሁ ያጋጠመውን ነገር እናስታውሳለን። ከዛ በኋላ ደግሞ የቅርብ ትውስታችን የሆነው የ2016 የህወሓት አመራሮች ፖለቲካዊ ቁርሾና ሰጣ ገባ ውስጥ የመግባት ሂደት ነው እና ምናልባት ብዙ ሰዎች የህወሓትን የመከፋፈል ሂደት ከአውራጃዊነት ጋር ሲያነጻጽሩት አውራጃዊነትና የህወሓት ክፍፍል የአንድ ሳንቲም ሁለት ገጽታ እንደሆነ ሲያነሱ ይታያል እና አንድ ድርጅቱን አምጦ እንደወለደ ፖለቲከኛ ወይም ግለሰብ አሁን ላይ ያለውን የ2016ቱን ስንጥቃት ከቀደሙት ስንጥቃቶች ጋር ስናስተያየው እርግጥም አውራጃዊነት የሚባለው የፖለቲካ ስንክሳር ራሱን የቻለ ችግር ነው።
እንግዲህ በቅድሚያ አመሰግናለሁ። ብዙ ነገሮች ነው ያነሳኸው። ከጅምሩ ጀምሮ ይሄ ድርጅት አነሳሱ ጀምሮ አሁን ድረስ ያለው ሂደት በጣም ሰፊ ነገር ነው። በመጽሐፍ የሚደረስ ነው። የሆነ ሆኖ የተወሰኑ ነገሮች ላንሳ።
ሲጀመር ህወሓት ሲጀመር ታሃት የሚል ስም ነበረው። ዓላማው የትግራይ ህዝብ የነበረበትን ችግር በዲሞክራሲያዊት ኢትዮጵያ ሊፈታ ይችላል የሚል፣ ስትራቴጂያችን ዲሞክራሲያዊት ኢትዮጵያ፣ ስልታችን ብሔራዊ ትግል ብለን ነበር የጀመርነው ስንጀምር። ለዚህ ያስገደደን የስነ ሀሳብ ይሁን የስነ መጎት ፖለቲካዊ ጉዳዮች ነበሩ እና ያኔ የኢትዮጵያ ዩኒቨርሲቲ፣ የአዲስ አበባ ዩኒቨርሲቲ ተማሪዎች ነን፣ ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ። ስለዚህ አመለካከታችን ሁሉ ጠባብ አልነበረም፣ ሰፋ ያለ የመደብ ትግልን በመደብ ትግል ምህዳር የተቃኘ ነበረ። ስለዚህ ያ ዓላማ ይዘን ደርግ ሲመጣ ደርግ ዲሞክራሲያዊ መብቶች እንደማይፈቅድ በሰላም ከደርግ ጋር ተደራድሮ ለውጥ ማምጣት ይቻላል የሚለው ነገር አይሆንም ብለን ወሰን። ምክንያቱም ሌሎች አፍሪካ ሀገሮች የነበራቸው የወታደራዊ አገዛዞች ግምት ውስጥ በማስገባት ነው። ያንን ትግል ስንጀምር ግን ያልታዘብነው ነገር ምንድን ነበር? ብሔራዊ ትግል ስታካሄድ ሁለት ስለት ነው ያለው ብሔራዊ ትግል። አንዱ ወደ መገንጠል የሚወስድ መንገድ አለው። ሌላኛው ደግሞ ችግሩን ፈቶ ተባብሮ የመኖር፣ ከሌሎች ወገን ኢትዮጵያውያን ጋር ችግሩን ፈቶ አብሮ ዲሞክራሲያዊ ስርዓት መስርቶ የመሄድ ነገር እንዳለው፣ እነዚህ ሁለት ስለቶች፣ አደገኛ ስለቶች በጥንቃቄ ካልተያዙ ችግር ይፈጥራሉ።
ምናልባት እሱ አካሄድ የትግል ስልቱን ቀይሮታል ማለት ይቻላል። ታህት ደደቢት ከገባ በኋላ በነበረው እንቅስቃሴ ላይ እንደ ስልት የያዘውን አጀንዳ ስትራቴጂካዊ አድርጎ የማምጣት
Exactly፣ እሱ ልልህ ነው። አዎ፣ አሁን ያንን አንዱ ስለትን የገፋበት ቡድን ተፈጠረ። ይሄ የነ መለስ፣ የነ አባይ፣ የነ ስብሃት ነጋ ቡድን ያንን ስለት በተለያየ ስልት እየገፋበት መጥቶ አንድ ወቅት ላይ በተለይ ዋናው ጊዜ 77 ዓመተ ምህረት ማለሊት ሲመሰርት፣ ማለሊት የመሰረተበት ሂደት የውሸት ነው፣ ማለት የማለሊት አይደለም። Group ኡን ወይም ስብስቡ የዚህ ስብስብ የመጠናከሪያ የመጨረሻ መደምደሚያው ነበረ እንጂ ማለሊት ማርክሳዊ ሌኒናዊ ሊግ ትግራይ ወዲያው ነው የጣለው። ያንን ስልጣን እንደያዘ ወዲያው ነው አሽቀንጥሮ የጣለው። አያምንበትም ነበር። ለስልት ግን ተጠቅመበታል። ስለዚህ ለቡድናዊ ፍላጎት ማርኪያ ነው ያደረገው። ስልጣን ሲይዝም በ83 ይህንን ነው የተከተለው። ኋላም ከዛ በኋላም የታዩ ክፍፍሎች ከዚህ የሚመነጩ ናቸው። አሁን አውራጃዊነት የሚል ነገር አንስታል። Okay፣ አውራጃዊነት የመጠቀም አዝማሚያ አልፎ አልፎ ይሰማል። ነገር ግን ዋናው ሚስጥሩ የጥቅም ጉዳይ ነው። የአንድ ቡድን አሁን ከአንድ አውራጃ የመጡ ቡድኖች አይደሉም የመሩት።
ምናልባት አሽተ የሚባለውን በዋናነት
አዎ፣ ይሄ አንዱ ቡድን ጥቅሙን ለማራመድ ሲል የተለያየ ስልት ይጠቀማል። ስለዚህ የተለያዩ ቡድኖች ይሄ የአውራጃዊ ስሜትም እየተጠቀሙ ያሰባስባሉ። ለማሰባሰቢያ ተጠቅሞበታል። ውስጥ ገብተህ ስታየው ግን የጥቅም ጉዳይ ነው። ምክንያቱም በዛ ጥቅም ዙሪያ የተሰባሰቡ አባላት የተለያዩ አውራጃዎች ሰዎች ሆነው ታገኛቸዋለህ። TPLF ሲመሰረትም ጀምሮ ከሁሉም አውራጃዎች ነበሩ። በአመራር ደረጃ ከሁሉም አውራጃዎች ነበሩ። ምክንያቱም ከተማሪው ንቅናቄ ክረምት በሚደረገው የነበረ ቅስቀሳ፣ የዩኒቨርሲቲ ተማሪዎች ቅስቀሳ ከዛ ነው የመነጨው እና ይሄ የአውራጃ ስሜትም አልነበረም። በተሳትፎ አይን ስታየውም ከሁሉም አውራጃ ነበረ።
ምናልባት ይህንን ጥያቄ እንዳነሳ ያስገደደኝ ምንድን ነው ዶክተር፣ የገሰሰ ወይም ደግሞ የስሁል ገሰሰን ጉዳይ አንስተው እርሶም በመጽሐፎት ያሉ እና ምናልባት ገበሬዎቹ እዛ ላይ ከትግል ቦታቸው ከነበሩበት ቦታ ተነስተው ወደ ሌላ ቦታ የመሄድ ስጋት ስላደረባቸው እና ወደ ሌላ ቦታ ሂዶ የሚደረግ ትግል ደግሞ ችግር ይገጥመዋል የሚል እንትን ስለነበራቸው ያንን መልክዓ ምድር ፈልገውታል። በዛ አውራጃ የመታየት ነገር ነበር እና ይህ ከአባላት የሚመነጨውም ነገር በተወሰነ መንገድ አውራጃዊነቱን ይዟል የሚል መከራከሪያ የሚያነሱ።
አዎ፣ እንደሱ የሚያነሱ አሉ። ነገር ግን ምን መሰለህ፣ ሁሉ ጊዜ ገበሬ ከአካባቢው ሊርቅ አይፈልግም። የገበሬ ሰራዊት ከሆነ እዛው አካባቢው ነው ተማምኖ ልቡ ሞልቶለት ሲቸግረውም ተመልሶ ወደ ግብርናው እየሄደ ሊታገል የሚፈልገው። እንዳልከው እዛ አካባቢ የነበሩ፣ ሼሬ አካባቢ የነበሩ ገበሬዎች ወደ መሀል ትግራይ እንሂድ በሚባልበት ጊዜ አልፈለጉም። ምክንያቱም ሁለት ምክንያቶች ነበሩ። አንዱ የስሁልን ተቀባይነት እየቀነሰ ሊሄድ ነው፣ አይታመኑም እነዚህ ተማሪዎች የሚል ስሜት ነበራቸው። ትክክል አልነበረም እሱ። ሁለተኛም ከአካባቢያቸው ሲርቁ የሚጠፉ ይመስላቸዋል። ጭራሽ በዛው ጠፍተው የሚቀሩ ይመስላቸዋል። እነዚህ እነዚህ ናቸው ለውስጣዊ ቀውስ ምክንያት የነበሩት። ነገሮችን በደንብ ስታያቸው ግን ውሃ የሚያቋጥሩ ነገሮች አልነበሩም።
ስለዚህ አውራጃዊነት ለህወሓት የፖለቲካ ህመሞች ዋነኛ ምክንያት አይደለም ነው? ጭራሽ ምክንያት አይደለም?
No፣ ነበረ፣ ተጠቅመውበታል ብያለሁ። ግን ዋነኛ ምክንያት ግን አይደለም። ዋነኛው ምክንያቱ ጥቅም ነው። በጥቅም ላይ የተመሰረተ መሰባሰብ፣ መቧደን የፈጠረው ነው። አሁን ሁሉም ቡድኖች አሁን ያሉትን ብታያቸው ከዛም ከዛም የመጡ ናቸው የሚሰባሰቡት ስናያቸው።
ምናልባት በ1977 ዓመተ ምህረት እርስዎ ድርጅቱን ለቀው ሲወጡ ርዕዮተ ዓለማዊ መከራከሪያዎችን አቅርበው ሲሟገቱ እንደነበር እናስታውሳለን። በመጽሐፎትም አንስተውታል። በተለይም ደግሞ ከአቶ መለስ ዜናዊ ቡድን ጋር የነበረው ክርክር የሚታይ ነበረ። ያን ወቅት የነበረ መከራከሪያ ነጥብ ምንን ተገን አድርጎ ተነስቶ ነው ታዲያ እርስዎንም ገፍቶ ከድርጅት እስከ መውጣት ድረስ ያደረሱት? ወይስ በፖለቲካ ሀሳቦች ተሸንፈው ነው የሚሉ ወገኖችም ስላሉ ይህንን እይታ እርስዎ እንዴት ነው?
እንግዲህ ምን መሰለህ፣ በፖለቲካ መሸነፍ እና አለመሸነፍ፣ የፖለቲካ ውይይት፣ ክርክር ምህዳር መኖር አለበት፣ ሜዳ መኖር አለበት። ነፃ የሆነ ሀሳብን በነፃነት የምትገልጽበት፣ የምታሸንፍበት ወይም የምትሸነፍበት ምህዳር አልነበረም። ስላልነበረ የቡድን ግጭት ነው የሆነው። በእርግጥ እንደ issue ወይም እንደ ጉዳይ የተነሳው ነገር ያኔ ምንድን ነው? በእኔ በኩል ለምሳሌ የተነሳው ትግራይ ኢትዮጵያ ነው፣ የኢትዮጵያ አካል ነው። በመሰረቱ ስለ ትግራይ ስታስብ ስለ ኢትዮጵያ ማሰብ ነው። ስለ ኢትዮጵያ ስታስብ በአንጻሩም ስለ ትግራይ ማሰብ ነው። ትግራይና ኢትዮጵያ የሚነጣጠሉ ጉዳዮች አይደሉም። ለትግራይ የመጣ መፍትሄ ለኢትዮጵያ፣ ለመላው ኢትዮጵያም ይሆናል። ለኢትዮጵያ የመጣ መፍትሄም ለትግራይ ይሆናል የሚል አሁንም ድረስ የገፋሁበት ዓላማ ከዛን ጊዜ ጀምሮ ያኔም አነሳው ነበረ። እነሱ ግን ይህን አይፈልጉም ነበር። ስለማይፈልጉ የብሔር ጉዳይን እስከ መገንጠል ድረስ ያለውን በተለያየ መንገድ ጊዜ ካለን ልንዘረዝረው እንችላለን። እሱን በተለያየ ምስጢራዊ መንገድ ሲገፉበት ነበረ። እዛ ላይ ነበረ ልዩነታችን። መጨረሻ የማይሆንላቸው መሆኑን ሲገነዘቡ በጉባኤ በማሌሊት ጉባኤ ላይ ያኔ ኢህዴን የሚባል
የኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ።
አዎ፣ እነ ታምራት ላይ የኖሩበት ስብስብ።
1973 የተመሰረተ።
ከነሱ ጋር ተቀናጅተን የኢትዮጵያ ዲሞክራሲያዊ ስርዓትን እንመሰርታለን የሚል አመጡ። ግን እሱም እስከ መጨረሻ አልገፉበትም። እንዳለ TPLF እንዳለ፣ ኢህዴን እንዳለ፣ ኋላ ኢህዴን የነ ታምራትም ወደ ብሔር ድርጅት ነው ያወረዱት። የአማራ ድርጅት ብለው አወረዱት። ይሄ የሚያሳየን ምንድን ነው? ከብሔር ድርቅናቸው ጋር የተያያዙ አመለካከቶች እንዳሉ ነው የሚያሳየው።
ስለዚህ ምናልባት ከዛ በፊት እንደዚህ አይነት አመለካከቶች ከነበሩ እርስዎ በዲሞክራሲያዊት ኢትዮጵያ ውስጥ መመለስ ያለበት የትግራይ ጥያቄ ነው ዋነኛ አጀንዳ መሆን ያለበት ብለው ካሰቡ 10 ዓመት ያህል በትግል ውስጥ መቆየቱ ምን ነበረ ፋይዳው ታዲያ?
Well፣ እንደዛ ጎልቶ አልወጣም ጥያቄው። እነሱም ጠንካራ ተቃውሞ አላቀረቡም ነበር። ስለዚህ ዓላማችን በሂደት እየተወያየን እየተከራከርን ወደዚሁ ዓላማ፣ ወደ ሰፊው ዓላማ እንደርሳለን የሚል እምነት ነበረኝ። ለዚህ ነው 10 ዓመት ሙሉ የቆየሁት።
ምናልባት የነገሮች መንከባለል እየበረታ፣ ህመሞችም በድርጅት ውስጥ በጣም ጠንክረው እየታዩ 93ንም አዋለዱ ሌላ ቀውስ። ከዛ ደግሞ 2016 መጣ። ምናልባት 2016 ከዚህ በፊት ከነበሩ የክፍፍል ሂደቶች ምን የሚለየውን ነገር አይተውበታል እርስዎ? አንዳንዶች ከ1993ቱ ክፍፍል ጋር ሲያገናኙት እናያለን። አንዳንዶቹ ደግሞ ከዛም በፊት በነበሩ ሂደቶች ርዕዮተ ዓለማዊ ትግሎችን ክርክር ተደርጎበት የፖለቲካ መሸናነፍ ውስጥ የታየበት mainly የ77ቱን አይነት እንትን ሲያነሱ እናያለን። እና እርስዎ እንደው የ2016ቱን ክርክር በምን ያዩታል? እውን ህወሓት የዚህ የግራ ዘመም አስተሳሰቡን መለወጥ ባለመቻሉ ሲንከባለል የመጣው ችግር አሁንም በርትቶበት እዚህ ጉዳይ ላይ ደርሷል የሚሉ ወገኖች አሉ። በሌላ በኩል ደግሞ ህዝቡ መዳን ስላለበት ያንን ህዝብ ለማዳን የተወሰደ ብቸኛ መፍትሄ ስለሆነ በዛ መሀል የመጣ መንገራገጭ ነውም ብለው የሚያስቡ አሉ። በሌላኛው ጎን ደግሞ ለእርስዎ ግን የ2016ቱን ክፍፍል እንዴት ያዩታል?
Okay፣ የ2016ቱ ክፍፍል ከበፊቶቹ ክፍፍሎች የተለየ አይደለም። እንዳልኩ ጥቅምን የመቆጣጠር፣ የማግበስበስ፣ ጥቅምን ለማግበስበስ ደግሞ ስልጣን መያዝ አለብኝ የሚል አመለካከት ነው ገዢው። ይሄ እንዲያዝልኝ እፈልጋለሁ። በእርግጥ ይሄ ስታደርግ ሽፋን ያስፈልግሃል። ቅድም እንዳነሳነው የአውራጃዊ ሽፋን አለ፣ የተራማጅ አድሃሪ ሽፋን አለ፣ ሌሎች ሽፋኖችም ይጠቀማሉ። ስለዚህ አሁን ዘርዝረህ ብታየው የተለያዩ ሽፋኖች የተጠቀመ ያው ጥቅምን እና ስልጣንን የመቆጣጠር አባዜ የያዘው ቡድን ነው እስካሁን ድረስ እየቀጠለ ያለው። ከመጀመሪያው ጀምሮ በዚህ የተካነ ተቃዋሚዎቹን በተለያየ ስልት እየመታ እየነጠለ እስካሁን ድረስ የዘለቀ ቡድን ነው ያለው።
ለውጥ የሚፈልግ አካል ከውስጡ አልተወለደም ብለው ያምናሉ?
ይወለዳል። አሁን እኮ ተወልደዋል። አሁን በ2016ም ለውጥ ፈላጊዎች ናቸው። እነ ጌታቸው ረዳ፣ በሱ ዙሪያ ያሉ እነ ጻድቃን፣ ጀነራል ጻድቃን፣ እንደዚህ እንደዚህ የመሳሰሉ ሰዎች ለውጥ ፈላጊዎች ናቸው። ለውጥ የማይፈልጉ ደግሞ አሉ። ሌሎቹ እነ ደብረጽዮን፣ እነ ሞንጆርኖ፣ እነ አለም ገብረዋህድ ከዛ ከድሮ ስልጣንና ሀብትን የማግበስበስ አባዜ የተጠናወታቸው፣ ገና ያለቀቃቸው፣ ስር የሰደደ ድርጅታዊ አሰራር እየተጠቀሙ ያሉ፣ አሁን የልማት ቡድን የምናምን ቡድን እያሉ አደራጅተው እያደራጁት የመጡ እሱን እየተጠቀሙ ነው አሁን ለውጥ ፈላጊዎችን እየመቱ ያሉ። ስለዚህ ያ ነው ቁም ነገሩ እንጂ አውራጃዊ ስሜት ምናምን ስሜት የሚባሉት እነዚህ ባንዴ ጎልተው ይወጣሉ፣ ባንዴ ደግሞ ይቀዘቅዛሉ። ቁም ነገሩ ስልጣንና ሀብትን የማግበስበስ ልዩነት ነው ያለው።
በዛ ሂደት ውስጥ አሁን ላይ የምናያቸው የአሰላለፍ ለውጦች የሚመስሉ ነገር በድርጅት ውስጥ ጎላ ብለው ሲታዩ እናያለን። የአሰላለፍ ለውጥ ላይ የሚመስሉ ለምሳሌ አንዱን ልጥቀስ። እንግዲህ ህወሓት ከፍጥረቱ ጀምሮ በክፉም በደጉም አብሮት የነበረው የሻዕቢያ ነው ወይም ደግሞ የኤርትራ መንግስት እንደሆነ ይታወቃል። ከህወሓት መመስረት በኋላ በነበሩ ሂደቶች ውስጥ የጋራ ጠላት ያሉትን ወታደራዊ መንግስትም አብሮ እስከ መውጋት ድረስ የደረሰ፣ ሌሎችም ሀገራዊ የሚሆኑ ብሔራዊ ድርጅቶች ሲንቀሳቀሱ እንግዲህ አብሮ የመውጋት፣ አብሮ እንትን የማለት ነገር አለ፣ እርስ በርስም እንትን የማለት። አሁን ላይ ከአጋር ፍለጋ የሚመስል በተለይ ደግሞ የህወሓት አመራሮች ከኤርትራ መንግስት ጋር ሰላምን ማውረድ እንደሚፈልጉ ደጋግመው በየአትሮኖሱ ሲናገሩ እናዳምጣለን። በቅርቡም ጌታቸው ረዳ ይህንን ነገር አንስቷል። ከአንድ ዓመት በፊት አንድ ጥናት ነበረ፣ Forum for Social Study የሚባል ያጠናው ጥናት ላይ ምናልባት የትግራይ ትግርኝ የሚለው አመለካከት ዳግም ወይም ደግሞ ይሄ ታላቋ ትግራይን የመመስረት ሂደት ዳግም በህወሓት ሰዎች አስተሳሰብ ውስጥ አለ እና ይህንን ለማድረግ ደግሞ ከኤርትራ ጋር unify የመሆን ሂደት ሊኖር ይችላል የሚሉ scenario ዎችን አቅርቦ ነበረ በዛ ጥናቱና ይህንን እንዴት ነው የሚያዩት? ምናልባት ከኤርትራ መንግስት ጋር ያሉ አሁን ላይ ያሉ ሂደቶች፣ እየተደረጉ ያሉ ክንውኖችን እንዴት ነው የሚመለከቱት?
አንደኛ ነገር ወደ ታሪክ ከገባን ደገኛው ህዝብ፣ የትግራይና የኤርትራ ደገኛው ህዝብ አንድ አይነት ህዝብ ነው። ቆለኛው ደግሞ አንድ አይነት ነው። በዚህ በምስራቅ በኩል አፋር አለ። አሁን በአሁኑ ጂኦግራፊካዊ አቀማመጥ የኤርትራ አፋር፣ የትግራይ አፋር፣ የወሎ አፋር እያልክ መቀጠል ይቻላል። በዛም ደገኛው አለ። ሐማሴን፣ አከለ ግዛይ፣ ሰራዬ እና ከትግራይ ጋር ይመሳሰል። ወረድ ወደ ምዕራብ ስትሄድ ደግሞ ኩናማ አለ። የትግራይ ኩናማ አለ፣ የኤርትራ ኩናማ አለ። እንግዲህ ከጣሊያን መምጣት በፊት ይሄ ህዝብ አንድ ህዝብ ነበር። ባህረ ነጋሽ ይስሐቅ የሚመሩት፣ በነ ሱስንዮስ ጊዜ የሚመሩት፣ ተከፋፍለው የሚያስተዳድሩት ሀገር አንድ ህዝብ ነው። በባህል፣ በቋንቋ፣ በታሪክ በፈለከው ብትመጣ የተሳሰረ ህዝብ ነው። ከሚለያዩት ይልቅ የሚያስተሳስሩት ሀረጎችና ገመዶች ይጠነክራሉ፣ ይበዛሉ።
ጣሊያን የአመለካከት ነበረ ግን በህወሓት ጊዜ ዛኔ የሚያስተሳስሩ ነገሮች ብዙ ናቸው ብሎ የማመን ነገር ነበረ
ነበረ። ግን ጣሊያን መጥቶ ሌላ ፍረጃ ስላመጣ፣ ኤርትራ የሚባል ሀገር ስለቀረጸ፣ ይሄ ወደ ታሪክ ከገባን የነ አጼ ምኒልክ አቋምም ልንፈትሽ ያስገድደናል። ከዛ በኋላም በአጼ ኃይለሥላሴ የተወሰዱ እርምጃዎች እንድንፈትሽ ያስገድደናል። በደርግ ጊዜም በሰላማዊ መንገድ እንፍታ እያሉ ኤርትራኖቹ ሶስት በፌዴሬሽን፣ በነጻነት፣ በአንድነት እንዲፈታ ረፈረንደም የሚደረግ ብለው እየጠየቁ።
ምናልባት ግን ቀዳማዊ ኃይለሥላሴ ፌዴሬሽኑን አፍርሰውታል የሚለውን ዋነኛ ጭብጥ ሊሆን ይችላል።
አንድ ጭብጥ ነው እሱ፣ አንድ ጭብጥ ነው እሱ ብቻ ሳይሆን ሌሎችንም መጥቀስ አስፈላጊ ነው።
ምናልባት አንድነቱንም ጠብቆ ከመጓዝ አንጻር እነዚህ መንግስታት ራሱን ችሎ የሰሩትም ስራ ስላለ።
አዎ፣ ሁሉም በደንብ ይታይ ከተባለ በደንብ ሁሉም መታይ አለበት። በእኛ በኩልም ጥፋት አልነበረም ማለት አይደለም። ጥፋት ነበረ። በእኛ በኩልም ገደብ አላረግንም ነበር። የኤርትራ ጥያቄ የነጻነት ጥያቄ ነው ብለን ዝም ብለን የእነሱን እርዳታ ፍለጋ፣ ደርግን ለመዋጋት ማለት ነው። የእነሱን እርዳታ ፍለጋ ጥያቄዎች ያላነሰንባቸው፣ እንዲሁ ተድበስብሰው ያለፉ ጉዳዮችም ነበሩ። ያም እንደ ስህተት መወሰድ አለበት። አሁን አልፏል። ታሪክ ስለሆነ ታሪክ በታሪክነቱ መቀመጥ ስላለበት ነው ማነሳው። ስለዚህ አሁን የዋናው ቁልፍ ጥያቄ የትግራይ ትግርኝ የሚለው ነገር እየተገፋበት ነው ወይ የሚለው አንዳንድ ሰዎች የሚያነሱ አሉ። ምናልባት የነዚህ የአክራሪዎቹ፣ የትግራይ አክራሪዎቹ ቡድን በቀጥታ አያነሱትም፣ በተዘዋዋሪ በደጋፊዎቻቸው አድርገው ግን ያነሱታል ይህን ነገር። አሁን ደግሞ እንዳልከው ከሻዕቢያ ጋርም ግንኙነት አድርገው ጥቅማቸውን ለማስጠበቅ ወደኋላ የሚሉ አይደሉም። እየተገናኙም እንደሆነ ይሰማል። ጸረ ፌዴራል፣ የኢትዮጵያ ፌዴራል መንግስት ለመቋቋም የሚወስዱት እርምጃ ነው እየተባለ እየተወራ ነው ያለው በተለያዩ ሚዲያዎች። ስለዚህ
እርስዎ ግን እንዴት ነው
ሊገፉበት ይችላሉ።
ምልከታዎት ግን ምንድን ነው?
ምልከታ እሱ ነው፣ ሊገፉበት እንደሚችሉ። ምክንያቱም corner ሲሆኑ ጥቅማቸውን ስልጣናቸውን ለመጠበቅ ሲሉ እናጣለን፣ ለውጥ ከመጣ ትግራይ ውስጥ ስልጣናችንና ጥቅማችንን እናጣለን ብለው ስለሚፈሩ ከሻዕቢያ ጋር ሆነው ጸረ ፌዴራል መንግስት፣ ጸረ አንድነት፣ ጸረ ኢትዮጵያ ሊሰለፉ ይችላሉ። ይሄ አቋሜ ነው፣ እምነቴ ነው።
በዚህ ሂደት ውስጥ፣ unify የመሆን ሂደት ውስጥ የባህል መወራረስ፣ የቋንቋ፣ የአብሮ የመኖር እና በርከት ያሉ መስተጋብሮች እና ጋርዮሻዊ ትስስሮች ያሉት አካል ከሆነ የሁለቱ ህዝብ መገናኘት በህዝብ ደረጃ የሚያመጣው ተጽዕኖ ይኖራል ታዲያ?
አይ፣ በእውነት ከልብ አምነውበት ከታሪካዊ ሀቆች ተመስርተው የሚያደርጉት ከሆነማ በግልጽ መድረክ ማምጣት ይችላሉ። የሚከለክላቸው የለም። በግልጽ መድረክ አምጥተው genuinely ለህዝብ ተቆርቁረው ከሆነ፣ የህዝብ አንድነት፣ የህዝብ ግንኙነት ፈልገው ከሆነ እኛም እንደግፈው ነበር። በሚደገፈው እንደግፈው ነበር። ግን ሚስጥሩ ጥቅማቸውን ለማስረገጥ ብቻ ነው። የስልጣንም ይሁን የሀብትም ይሁን ጥቅማቸውንም አሁንም እኮ እየዘረፉ ነው ያሉት። አሁንም እኮ የትግራይ ወርቅ፣ ማዕድን፣ ሳፋየር ሳይቀር እየዘረፉ ነው ያሉ። መንገዳቸው ደግሞ በሱዳን፣ በኤርትራ፣ በጅቡቲ ነው ያለው። ስለዚህ ለጥቅማቸው የትግራይ ህዝብ ሁኔታ ግን በጣም አሰቃቂ ሁኔታ፣ ለመናገሩም የሚያስቸግር አሰቃቂ ሁኔታ ነው ያለው። ለዚህ ህዝብ አንድ ጭብጥ ላንሳልህ። ለህዝብ የህዝብ አንድነት፣ የህዝብ እኩልነት፣ የህዝብ ኑሮ መሻሻል የሚያስቡ ቢሆኑ ኖሮ እነዚህ የምልህ ያሉ መሪዎች 27 ዓመት የፌዴራል መንግስት ስልጣን ይዘው አዲስ አበባ ቁጭ ብለው አስተዳድረዋል እኮ። ያኔ ምን ነበር የትግራይ ህዝብ ሁኔታ? በምግብ ለስራ ነበር አብዛኛው የሚኖረው፣ በድህነት ነው የሚኖረው። ያ ድህነት አሁንም እየቀጠለ ነው ያለው። አሁን የምታየው አሰቃቂ ድህነት፣ አሳፋሪ ድህነት ያኔ የጀመረ ነው። ያኔ ስራ ተሰርቶ ቢሆን ኖሮ የልማት፣ የእድገት፣ የትምህርት ስራዎች ተቋቁሞ ቢሆን ኑሮ እኮ አሁን እዚህ ላይ ባልወደቀ ነበር።
ወራት ቀርቷል 50ኛ ዓመቱን ሊደፍን ህወሓት የካቲት 11 የተመሰረተበትን። በዚህ የፖለቲካ መስመርና ጉዞ ውስጥ መዳን የሚችልበት ሂደት ህወሓት ከዚህ በኋላ አለ ወይስ እርስዎ ህወሓት exist አላደረገም ብለው የሚያስቡ ነው?
ህወሓት ስንል ሁለት ነገር መለየት አለብን። ህወሓት አመራርና ህወሓት ተራው አባል። ተራው አባል ግማሹ በስሜት፣ ግማሹ ወንድሙ እህቱ ስለተሰዋበት የሚደግፋሉ። ይሄ ስሜታዊ ነው። ህወሓት አመራር ደግሞ አለ፣ ለጥቅሙ የተሰለፈ፣ ቅድም የጠቀስኩልህ ሰዎች አሉ። እነሱ ጭራሽ አይመለሱም። ህወሓት ደግሞ እንደ ህወሓት እንደ ድርጅት ካሰብ 83 ዓመተ ምህረት ስልጣን ሲይዝ ህወሓትነቱን አቁመዋል። ለምን ነበር የታገለው? የራስን እድል በራስ ለመወሰን ነው አይደለም? ወሰነ። ድርጅቱን ስልጣን ላይ አመጣ፣ አበቃ ማለት ነው። ከዛ ሌላ scenario።
ያ ማኒፌስቶ አልተቀየረም ነበረ? ምናልባት እስከ መገንጠል የሚለውን ማኒፌስቶ የማስተካከል ሂደት አልነበረ?
ሙከራዎች ነበሩ፣ ግን አልተሳኩም። እንጂ ጭራሽ የመገንጠል ዓላማ ማኒፌስቶ ተጽፎ ነበረ ያለበት። እሱም ኋላ ነው የተጻፈው። እሱም ተቃውሞ አጋጥሞት ተሻሽሎ ወጥተዋል። ስለዚህ ብዙ ለውጦች አሉ።
ምናልባት የእርስዎ አመለካከት ምን ነበረ? ብዙ ጊዜ የህወሓት የመጀመሪያ 1968ቱ ማኒፌስቶ ላይ የበዳይ ተበዳይ dichotomy ያለበት አይነት፣ ከዛ በኋላ ደግሞ አንድ ብሔራዊ ጨቋኝ የሚባል ራሱን የሰጠ ብሔር የተሰጠበት ሂደት ምናምን ነበረ። በዚህ በኩል ደግሞ የእርስዎ የፖለቲካ አመለካከት እንደነገሩኝ ዲሞክራሲያዊ ኢትዮጵያን በመፍጠር የትግራይን ህዝብ ፖለቲካዊም ምጣኔ ሀብታዊም ጥያቄዎችን መመለስ ይቻላል የሚል ነበር በወቅቱ የነበረው አመለካከት። ያ ከነበረ ማኒፌስቶ ሲጻፍ ከነበሩ ሰዎች ውስጥ ደግሞ ግንባር ቀደሙ ነዎት፣ የትግሉ አዋላጅ ነዎት እና literally አንድ ብሔር ተጽፎ ያ ብሔር ብሔራዊ ጨቋኝ ነው ምናምን የሚል አይነት ሂደት አለበት። እሱስ ብዙ ጊዜ
የጦርነትን ገፈት ቀምሼዋለሁ። ስነ አእምሮዬም ጭምር ቆስያለሁ።
ግን እንደዛ ከተባለ አድዋ ድረስ ሂዶ መዋደቁ ለምን አስፈለገ?
በጦርነት የሚመጣ ለውጥ የለም። በጦርነት የሚመጣ ለውጥ ደግሞ ሌላ ጦርነት ነው የሚፈጥረው። የለውጡ መንግስት ያደረገው ሙከራዎች ችግሩን በሰላም ለመፍታት ስለማቀው ጥረቱ አመሰግናለሁ። ቀጥሎ
ስም ጠቅሶ ማኒፌስቶን መጻፍ ለምን አስፈለገ?
የሸዋ መኳንንት እኮ ጉባኤ እየተቀመጡ ስብሰባ እያደረጉ ሀገሪቱን አስተዳድረዋል። ለኢትዮጵያ ሕዝብ የሚሆን ዓላማ፣ ለትግራይ ሕዝብ ጭምር የሚሆን ዓላማ እስኪሳካ ድረስ፣ በህይወት እስካለው ድረስ እታገላለሁ። ትግራይ ውስጥ የለንም ማለት አይደለም። አባሎቻችን አሉ፣ ይንቀሳቀሳሉ፣ እየሞቱ ናቸው፣ እየታሰሩ ናቸው፣ እየተገረፉ ናቸው።
ቀጣይ የትግራይ ህዝብ ዕጣ ፋንታ ምንድን ነው ብለው ነው የሚያስቡት?
ስንት ወንድሞቻችን፣ ስንት እህቶቻችን አለቁ። ምን አመጣ? ለውጥ አላመጣም።
አማራ ነኝ ብሏል። ግን ያገኝ
እንዲያውም ከአማራም ወርዶ ሸዋ ነኝ ብሏል። የኢትዮጵያን interest ለመጠበቅ ነው የአፄ ምኒልክ ዘመቻ። ግን ገዢው መደብ ማን ነው ነው ጥያቄ።
ከፖለቲካ መድረክ ዶክተር አረጋዊ በርሄ መቼ ሊሰናበቱ ይችላሉ?
የህወሓት አመራር ጫና ከትግሉ ጀምሮ 67 ዓመተ ምህረት ጀምሮ ጠፍሮ ስለያዘው፣ መፈናፈኛ ስላሳጣው ነው እንጂ ለውጥ ይፈልጋል የትግራይ ህዝብ።